بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد رسول الله صلى الله عليه وسلم. أيها المتابعون، السلام عليكم ورحمة الله وبركاته. هذا برنامجنا من آفاق اللغة العربية، يبث في كل أسبوع في قناة السنة خاصة، ونحن اليوم في الحلقة التاسعة من هذا البرنامج في شرح قصيدة البوصيري رحمه الله. የቡሲሪ ማለት ነው ቀሲዳን ሸርሕ እያደረግን ነው የምንገኘው። 9ኛው ሐለቃ ላይ እንገኛለን። ተከታተሉን። ለዛሬ መረጥንላችሁ አምስት ቤቶች አሉ ማለት ነው። እስከ መጨረሻው ድረስ እንቀጥላለን ማለት ነው። يقول البوصيري رحمه الله: لم يمتحنا بما تعيا العقول به حرصا علينا فلم نرتب ولم نهم، أعيا الورى فهم معناه فليس يرى في القرب والبعد غير منفحم، كالشمس تظهر للعينين من بعد صغيرة وتكل الطرف من أمم، وكيف يدرك الدنيا حقيقته قوم نيام تسلوا عنه بالحلم، فمبلغ العلم فيه أنه بشر وأنه خير خلق الله كلهم. ምን ይላሉ? ለም የምተሒና ረሱል እኮ አልፈተኑንም፣ ቢማ ተዕየል ዑቁሉ ብሂ አይምሮ በማትችለው ነገር አይምሮዎች የማይችሉትን ነገሮች አምጥተው አልፈተኑንም። አይ አነ ኩለማ አታ ብሂ ረሱሉ ሰለላሁ ዐለይሂ ወሰለም ዩጀውዝሁ ልዓቅል፣ ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ሁሉ አቅል ጋር ተቀባይነት ያለው ነገር ነው። ሒርሰን ዐለይና ለኛ ካላቸው ፍላጎት ለኛ ካላቸው ጉጉት ማለት ነው። ፈለም ነርተብ እኛ ከዛ ረሱል ይዘው ሲመጡ እኛ አልተጠራጠርንም ሐቅ መሆኑን። ወለም ነሂሚ፣ ወለም ነሂሚ ማለት እዚህ ጋር ሁለት አይነት ትርጉም አለው። ነሂም ማለት ኢዛ ካነ ሚን ወሀመ የሂሙ يحتمل أن تكون هذه الكلمة مضارعة وهم كما نقول وهم يهم، ويحتمل أن تكون من هام يهيم إذا تحير. وهم يهيم ከሚለው ሊሆን ይችላል። وهم يهيم ከሆነ إذا دخل في الوهم، إذا وقع في الوهم ወህም ላይ ሲወድቅ ማለት ነው። ደግሞ ሃመ የሂሙ ደግሞ ተሐየረ ሲወላውል ወላዋይ ሲሆን ማለት ነው። ግን እዚህ ጋር በአብዛኛው ሃመ የሂሙ ከሚለው ቃል ነው ቅርብ የሚሆነው። ወላዋይ ሲሆን ማለት እሳቸው ጥሩ ነገር አመጡ ወላዋይ አልሆንም ማለት ነው። ወይም ደግሞ በዛኛው ከተሄደ ደግሞ ወህም ላይ አልወደቅንም። ግልጽ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት ምንም ላ ለብሰ ፊሂ ወላ ወልስ፣ ምንም አይነት ለብሰ የለበትም ማለት ነው። ከዛ ምን አሉ? አዕየል ወራ ፈህሙ ማዕናሁ ፈለይሰ ዩራ ፊል ቁርቢ ወልቡዕዲ ፊህ ገይሩ ሙንፈሒሚ። አዕየል ወራ ኸልቁ ሁላ ደከመው፣ ምኑ ፈህሙ ማዕናሁ የእሳቸውን ማዕና ማንነት መረዳት እንዳለ ኸልቁን ሁሉ አደከመው። ፈለይሰ ዩራ ፊል ቁርቢ ወልቡዕዲ ፊህ ገይሩ ሙንፈሒሚ፣ ቅርብም ያለው ሩቅም ያለው አልቻልኩም አጅዝ ነኝ የሚል እንጂ አደርሽበታለሁ የሚል አታገኝም ማለት ነው። ከሸምሲ ልክ እንደ ፀሐይ ተዝሀሩ ሊልዐይነይን ለሁለት አይኖች ግልጽ ትሆናለች። ሚን ቡዕድን ከሩቅ ትታያለች። ሰጊረተን እንደ መስታወት ትንሽ ሆና ትታያለች። ነገር ግን ወቱኪሉ ጠርፈ ሚን አመሚ ቅርብ አመም ማለት ቅርብ ማለት ነው። ቅርብ ብትሆን ኖሮ አይን ታጠፋ ነበር፣ አይንን ታደክም ነበረ። ሩቁና ትታያለች ይላሉ። ወከይፈ ዩድሪኩ ፊ ዱንያ ሐቂቀተሁ ናም ወከይፈ ዩድሪኩ እንዴት ሊደርስበት ይችላል? ፊ ዱንያ በዱንያ ላይ ሐቂቀተሁ ሐቂቃውን ቀውሙን ሰዎች ኒያሙን የተኙ ሰዎች ተሰለው አንሁ ቢልሑሉሚ በህልም ረሱልን ብቻ እያዩ የሚኖሩ ሰዎች እንዴት ሐቂቃው ሊደርሱበት ይችላሉ? በአይን እንኳን ያዩ ሰዎች በሐቂቃውን ያልደረሱበት እንዴት በህልም ብቻ ያዩ ሰዎች ሐቂቃውን ሊደርሱ ይችላሉ ማለት ነው። ፈመብለጉ ልዕልም ፊህ አነሁ በሸሩን፣ ፈመብለጉ ልዕልሚ የረሱል ማለት ነው እሳቸውን አወክ የሚባለው መጨረሻው አነሁ በሸሩን ሰው መሆናቸውን ማወቅህና ወአነሁ ኸይሩ ኸልቂላሂ ኩሊሂም እሳቸው ከሁሉም ፍጥረታቶች የበላይና ከፍጥረታቶች በላጭ መሆናቸውን ማወቅህ ነው። በቃ አንተ ረሱሉን አወክ የሚባለው ሰው ናቸው ካልክ በኋላ ነገር ግን ሰው ሆነው ከሁሉም ፍጥረታቶች የበለጡ ናቸው የሚለውን ስታቅ አንተ እንግዲህ የመጨረሻው ረሱሉን ሰለላሁ ዐለይሂ ወሰለም አወክ የሚባለው ይሄ ነው እንጂ ረሱሉን ሰለላሁ ዐለይሂ ወሰለም ሐቂቃ ልትደርስበት አትችልም ይላሉ ማለት ነው። هذا إن شاء الله تعالى بعد فاصلة نلتقي وسننظر في بعض الأمور التي لها علقة بهذه اللغة السامية العالية. كونوا معنا ከኛ ጋር አብራችሁ ቆዩ። በአሱና ቲቪ من آفاق اللغة العربية የሚለው ፕሮግራም ላይ ያለ ነው። ተከታተሉን። يقول البوصيري في قصيدته: لم يمتحنا بما تعيا العقول به حرصا علينا فلم نرتب ولم نهم. من ይላሉ? لم يمتحنا ረሱል ሰለላሁ ዐለይሂ ወሰለም አልፈተኑንም بما تعيا العقول به አይምሮ በማትችለው ነገር ሲሉ ታዕያ ማለት ምን ማለት ነው? ታዕያ ማለት ሙዳሪዕ ነው፣ ወደፊት ይመጣ ግስ ነው። ማዲው ምንድነው? አዕየ ወይም ደግሞ አየ ነው። ልክ ሐየየ የሕያ ወይም ሐየ የሕያ እንደምንለው አየየ ያዕያ ወይም ደግሞ አየ ያዕያ ይሆናል ማለት ነው። ምን ማለት ነው? ኢዛ ዐጀዘ ካልቻለ ማለት ነው። ሌላው አንድ እዚህ ጋር አንድ ሰው አየ ካልኩኝ የተሳነው ሆነ ማለት ነው። ከዛ ሰውየው ምን ይባላል? አያን አያን ተብሎ ይጠራል ማለት ነው። እንዲሳነው የሆነ ነገር አምጥቼ ሰውየውን እንዲሳነው ካደረኩት፣ እንዳይችል ካረኩት፣ ያ የማይችለውን አንድ ሰው የማይችለውን ነገር ካመጣሁበት ያ የማይችለው ነገር ከዚህ ቃል ተነስተን ምን ተብሎ ይጠራል? አልኡዕይያ ተብሎ ይጠራለች ማለት ነው። አልኡዕይያ ማለት የማይችለውን ነገር ስታመጣ ያቺ ያመጣት የማትችለው ነገር አልኡዕይያ ተብላ ትጠራለች ማለት ነው። ኢንሻአላህ ከፋሲላ በኋላ ደግሞ ሌሎች ነገሮችን ይዘን እንመጣለን። ተከታተሉን። ቡሲሪ ምን ይላሉ? أعيا الورى فهم معناه فليس يرى في القرب والبعد منه غير منفحم ሲሉ أعيا الورى ብለዋል። ወራ ማለት ምን ማለት ነው? الورى الخلق፣ ወራ ማለት መክሉቅ ማለት ነው። ፍጡር፣ ሁሉም ፍጡር ወራ ይባላል ማለት ነው። ወራ بدون همز بالقصر ወራ ካልኩኝ ኸልቅ ማለት ነው። አልወራ ካልኩኝ፣ አልወራእ ካልኩኝ ግን ሀምዝ ከጨመርኩባት አልወራእ ካልኩኝ ግን ማዕናሁ አልኸልፍ ከኋላ ማለት ነው። ወራ ካልኩኝ ያለ ሀምዝ ፍጡር ማለት ነው። አልወራእ ካልኩኝ ግን ከኋላ ማለት ነው። ነገር ግን አልወራእ የሚለው ከኋላ ቢሆን ትርጉም ወየእቲ ቢማዕና አልቁዳም፣ አልወራእ የእቲ ቢማዕና አልኸልፍ ወየእቲ ቢማዕና አልቁዳም አይ አልአማም። አልወራእ የሚለው ቃል ከኋላ የሚለውም ትርጉም ይመጣል፣ ከፊት ለፊትም ትርጉም ይመጣል። አይ هذه الكلمة كلمة الوراء من الأضداد أي لها معنيان ضدان። ወራእ የሚለው ቃል ሁለት ትርጉሞች አሉት፣ ተቃራኒ የሆነ ማለት ነው። ከኋላ የሚል ትርጉም አለው፣ ከፊት የሚል ከሊማ። يقولون عن هذه الكلمة ضد ضد ናት ይላሉ። ሌላው ግን እዚህ ጋር አንድ የሚገርም ነገር ስጨምር ضد ማለት ተቃራኒ ማለት ነው። ضد ማለት በአረብኛ ቋንቋ ተቃራኒ ማለት ነው። ويأتي بمعنى المثل أي ند። ضد ራሱ የምትለዋ ለተመሳሳይም ትመጣለች። ضد ማለት በአረብኛ ቋንቋ ተቃራኒም ተመሳሳይም ማለት ነው ትርጉሙ። ራሷ كلمة ضد من الأضداد፣ من الأضداد ضد የምትለዋ ቃል ራሱ ተቃራኒ፣ ራሱ ተቃራኒ የሚለው ቃል ራሱ ተቃራኒ የሆነ ትርጉም አለው ማለት ነው። ضد ማለት ተቃራኒ የሚሆን ትርጉም አለ፣ ተመሳሳይ። إذا قلت هذا ضد هذا ይሄ የዚህ ተቃራኒ ነው እንደማለት ነው። ሌላም ትርጉም መፈለግ እችላለሁ። ይሄ هذا ضد هذا أي نده أي مثله ونظيره ይሄ ተመሳሳዩ ነው ማለትም እችላለሁ ማለት ነው። በአረብኛ ቋንቋ ውስጥ አዳድ የሆኑ ቃላቶች አሉ። ሁለት ተቃራኒ ትርጉም ያላቸው ትርጉሞች አሉ ማለት ነው በአረበኛ ቋንቋ ውስጥ። ሌላ ደግሞ እዚሁ ግጥም ላይ ቡሲሪ ምን ይላሉ? وكيف يدرك في الدنيا حقيقته قوم نيام تسلوا عنه بالحلم ሲሉ ሐቂቃ የሚል ትርጉም ጠቅሰዋል። الحقيقة لها معنيان። እዚህ ጋር ሐቂቃ ማለት ትርጉሙ ይታወቃል። ሐቂቃ የእሳቸው ማንነት እንደማለት ነው የሚፈለገው። الحقيقة لها معنى آخر፣ ሐቂቃ ማለት ሌላ ትርጉም አላት። الحقيقة تأتي بمعنى ما يحمى፣ መጠበቅ ያለበት ነገር ሐቂቃ ይባላል። አንድ ሰው ክብሩን ከሆነ መጠበቅ ያለበት ያ የሚጠብቀው ነገር ሐቂቃ ይባላል። መጠበቁ ግዴታው የሆነ በቃ የማይተወው ነገር ማለት ግዴታ ሲባል እዚህ ጋር በሸሪዓ ሳይሆን በቃ መጠበቅ አለብኝ ብሎ የሚያስበው ነገር ያ ሐቂቃ ተብሎ ይጠራል። በአረቦች ሲጠቀሙ ሐቂቃን ማለት ነው። ሁልጊዜ ሐቂቃ ሐቂቃ ሲባል ምንነት ብቻ አይደለም ማለት ነው። ሐቂቃ ሲባል አንድ መጠበቅ ያለብን ነገር ሐቂቃ ተብሎ ይጠራል። ወተእቲ ልሐቂቀቱ ቢማዕና ራያ፣ ሐቂቃ ደግሞ አንድ ትርጉም አላት። ሌላው ባንዲራ የሚል ትርጉም አላት። አረቦች ሐቂቃን ባንዲራ ለሚለው በብዛት ይጠቀማሉ። ሩቅ የሆነ ትርጉም አይደለም፣ ቅርብ የሆነ ትርጉም ነው። ሐቂቃ ባንዲራ የሚል ትርጉም ይዛ ትመጣለች ማለት ነው። يقول البوصيري رحمه الله: فمبلغ العلم فيه أنه بشر وأنه خير خلق الله كلهم ሲሉ ቡሲሪ ኸይር የሚለውን ቃል ተጠቅመዋል። አልኸይሩ ማለት ጥሩ በጎ ሰው ማለት ነው። አልኸይሩ ማለት አልከሲሩ ልኸይር፣ በጎ ነገር ወይም ብዙ ኸይር የሆነ ሰውዬ ወይም ብዙ ኸይር ያለው ሰውዬ ኸይር ተብሎ ይጠራል። ኸይሩ ኸልቂላሂ ኩሊሂም፣ ከሁሉም ብዙ ኸይር ያላቸው ሰው ናቸው ረሱል ሰለላሁ ዐለይሂ ወሰለም። አማ ኢዛ ቁልቱ አልኺር፣ ኺር ካልኩኝ ግን ኸይር ማለት ነው። ኺር ማለት ግን ምን ማለት ነው? አሸረፍ ክብር ማለት ነው። አልአስል መሰረት እንደማለት ነው። አልኸይር ማለት መልካም ነገር ሲሆን አልኺሩ ማለት ደግሞ ሸረፍ ማለት ነው። እና አንድ ሰው በጥሩ ሰው ሲሆን ምን ይባላል? ረጁሉን ኸይራ፣ ጥሩ ሰው ነው ማለት ነው። እንሺተ ረጁሉን ኹራ፣ እንሺተ ከፈለክ ደግሞ ረጁሉን ኺራ ማለት ትችላለህ። ብዙ አይ ከሲሩል ኸይር፣ ብዙ ኸይር ያለው ሰው ነው ማለት ነው። هذا ثم إن شاء الله تعالى سنختم هذا البرنامج ببيت مما قالته العرب. تابعونا إن شاء الله تعالى بعد فاصلة كأفتقوي تبعنا. إن شاء الله تعالى أذكر لكم بيتا فيه نصيحة تفيدنا إن شاء الله تعالى. من إلى يقول الشاعر: أخاك أخاك إن من لا أخا له كساع إلى الهيجا بغير سلاح. ምን ይላል? አኻከ አኻከ፣ አደራ ወንድምህን ወንድምህን ያዝ፣ ወንድምህን አትልቀቅ። ኢነ መን ላ አኻ ለሁ፣ ወንድምን ያልያዘ ሰው ከሳዒን ኢለል ሀይጃ፣ ወደ ጦርነት እንደሚሄድ ነው። ቢገይሪ ሲላሂ፣ ያለ ምን ማለት ነው? ያለ መሳሪያ ወደ ጦርነት መሄድ ነው። ያለ ወንድም መንቀሳቀስ ነው የሚለው። ስለዚህ የቁሉ ላሁ ተዓላ ኢነመል ሙእሚኑነ ኢኽዋ፣ ሁሉም ሙእሚኖች ወንድማማቾች ናቸው ይላል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ። ስለዚህ ወንድም ማለት ትልቅ ነገር መሆኑን ረሱል ሰለላሁ ዐለይሂ ወሰለም ገጣሚው ብቻም ሳይሆን ረሱልም ሰለላሁ ዐለይሂ ወሰለም ነግረውናል። አላሁ ተዓላም በቁርአን ነግሮናል ማለት ነው። هذا وأخير دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.